እና ሌሎች የመንግስት ባለስልጣናት፣ የተከበራችሁ የኢፌዴሪ እንዲሁም የክልላችን በየደረጃው የምትገኙ አመራሮች፣ ክቡራን የወረታ ከተማና አካባቢው ነዋሪዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች፣ የተከበራችሁ ጥሪ የተደረገላችሁ አጋር ድርጅቶችና የወረታ ደረቅ ወደብ ተርሚናል ተጠቃሚ እንቁ የክልላችንም የሀገራችንም ባለሀብቶች፣ በዚህ የወረታ የወደብ የምረቃ ስነ ስርዓት በዓል ላይ ለመሳተፍ የታደማችሁ በሙሉ ክቡራንና ክቡራት፣ ከሁሉ አስቀድሜ ለዚች ታላቅና ስኬታማ ቀን እንዲሁም ለክልላችን ብዙ አምራች ለሆነው የአማራ ክልል ትልቅ መውጫ በርና የፀሐይ መውጫ የሆነውን የመጀመሪያውን የደረቅ ወደብ ተርሚናል በተለይም በምዕራቡ አካባቢ ወደፊትም ከሱዳንና ከኤርትራ ሀገራት ጋር ለምናደርገው ወንድማማችነትና አብሮ የመልማትና የማደግ ምክንያት አይናችንን የገለጥንበት ስለሆነ የክልሉ መንግስትና ሕዝብ እጅግ በጣም እንደሚደሰት እንዲሁም ደግሞ የወረታ አካባቢውና የዚህ አካባቢ ሕዝብ በአጠቃላይ የጎንደር ሕዝብ ከሁሉም በላይ ከፍተኛ ደስታ እንደሚሰማው እየገለጽኩ በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። ዛሬ ያሰባሰበን ሁነት ወደኋላ መለስ ብለን ስናስታውስ የዛሬ 11 ወር ገደማ መጋቢት 5 ቀን 2011 ዓ.ም በወቅቱ በአማራ ክልል ርዕሰ መስተዳድር እንዲሁም የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የቦርድ ሰብሳቢ የነበሩት ወንድሜ አለቃዬ የማከብራቸው ዶክተር አምባቸው መኮንን በዚህ ቦታ ተገኝተው የመሰረት ድንጋይ በማስቀመጥ የወረታ የየብስ ወደብ ግንባታን መጀመር በይፋ እንዳበሰሩ ይታወሳል። ዛሬ ምንም እንኳ የልማት አርበኛው ጓዳችን ዶክተር አምባቸው መኮንን በሕይወት አጠገባችን ባይኖሩም የዚህን ወደብ የመጀመር ምዕራፍ ግንባታ ማለቅና የስራ መጀመር ስናበስር የእኒህን ታላቅ ሰው ሕያው ውለታ ባለመዘንጋት ነው። ስለሆነም በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ። ክቡራንና ክቡራት፣ ሀገራችን ለተከታታይ ዓመታት ያስመዘገበችው ፈጣን የኢኮኖሚ እድገት የሕዝባችንን ተጠቃሚነት በሚያረጋግጥ ተደራሽ አገልግሎት አሰጣጥ ስርዓት የተደገፈ ባለመሆኑ መንግስታችን ዘርፈ ብዙ የለውጥ ስራዎችን እያከናወነ ከሚገኝባቸው የትኩረት ማዕከላት አንዱ የሀገራችንን የውጭ ንግድ የሎጂስቲክስ ስርዓት ማዘመን ነው። ለዚህም በቅርቡ በመንግስት ጸድቆ በስራ ላይ የዋለው የብሔራዊ ሎጂስቲክስ ስትራቴጂ ዘርፍ የሀገራችን ገቢና ወጪ እቃዎችን በብቃት ለማስተናገድ የሚከናወኑ በርካታ ስራዎችንና ስራዎቹ የሚከናወኑበት ዝርዝር ፕሮግራም አመላክቶ ትግበራ ላይ እንዲውል ተደርጓል። በሎጂስቲክስ አገልግሎት ስርዓት ሰንሰለት ውስጥ የየብስ ወደቦች ሚና የጎላ እንደመሆኑ የባህር ትራንስፖርትን ማዕከል አድርጎ የሀገራችን ገቢና ወጪ ጭነት በዋነኛነት እያስተናገደ ከሚገኘው የጅቡቲ ኮሪደር እንዲሁም በቀጣይ ወደ ስራ እንዲገቡ ከሚጠበቁት የሱዳንና ኤርትራ ኮሪደሮች ጋር የክልላችን ምዕራብ አካባቢዎች የውጭ ንግድ ሎጂስቲክስ አገልግሎት የሚሰጥበትን እንዲህ አይነቱን ወደብ ገንብቶ ወደ ስራ እንዲገባ ማድረግ ኢኮኖሚያዊ ጠቀሜታው የጎላ በመሆኑ በጣም ደስ ሊለን ይገባል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በሀገራችን የሚደረጉ የልማትና የማህበራዊ እድገት ዘርፈ ብዙ እንቅስቃሴዎች ወደሚጠበቀው ሀገራዊ ግብ ለማድረስ ከፍተኛ ኃላፊነት የተጣለበት ድርጅት ሲሆን ዓለም አቀፍ የባህር ትራንስፖርትና የሎጂስቲክስ አገልግሎት በመስጠት ተልዕኮውን ከግብ ለማድረስ በሀገራችን የተለያዩ ክፍሎች የየብስ ወደብ አገልግሎት ተደራሽነትን በማሳደግ የደንበኞቹን ፍላጎት ለማርካት እየሰራ የሚገኝ ድርጅት ነው። በመሆኑም የክልላችን መንግስት ለዚህ ድርጅት ላቅ ያለ ምስጋና ማቅረብ ይፈልጋል።